እንደምን አላችሁ ውድ የዩቲዩብ ቤተሰቦቻችን። በዚህ ቪዲዮ የተሰጡን ጥያቄዎች የምንመልስበትን አራት smart way መንገዶችን እናያለን። የመጀመሪያውን ጥያቄ ስናይ የ aptitude ጥያቄ የምንመልስበት የመጀመሪያው መንገድ የድሮው traditional መንገድ ነው። ይህም ደግሞ የመጨረሻውን መልስ ለማግኘት step by step የሆነ መንገድን ይከተላል። ለምሳሌ እዚህ ጥያቄ ላይ በ compound interest formula ለመስራት ብንፈልግ compound interest ማለት the amount of principal times 1 plus r over 100 in the power of t minus principal amount ይሆናል ማለት ነው። እዚህ ጋር የምናደርገው ነገር የተሰጠውን value መተካካት ነው። Compound interest 20 ሺህ አለን፣ rate of interest 14 አለን፣ time ደግሞ 2 ዓመት አለን። የተሰጠንን value ተክተን calculation ኑን ሰርተን መልሱን ማግኘት እንችላለን። ግን በዚህ ፎርሙላ ሄደን የመጨረሻው መልስ ለማግኘት በትንሹ 2-3 ደቂቃ ይፈጅብናል። So ይህን ጥያቄ የምንሰራበት ሁለተኛው መንገድ ምንድን ነው? ሁለተኛው መንገድ ከመጀመሪያው የድሮ መንገድ የሚለየው ይህን ፎርሙላ ሳንጠቀም በ basic concept ላይ ተመስርተን መልሱን ማግኘት እንችላለን። ይህም basic concept ደግሞ በ effective percentage ላይ የተመሰረተ ነው። Effective percentage ሁልጊዜም calculate የሚደረገው A plus B plus A times B over 100፣ A እና B percentage value ማለት ናቸው። So በዚህ ጥያቄ ላይ ስናየው compound interest A ማለት የመጀመሪያው ዓመት ratio interest ሲሆን B ደግሞ የሁለተኛ ዓመት ratio interest ነው። በዚህ ጥያቄ ላይ የሁለት ዓመት ratio interest እኩል ናቸው፣ ማለትም 14 ማለት ነው። ስለዚህ የ effective percentage ን formula እንጠቀም። A plus B plus A times B over 100፣ 14 ሲደመር 14 ሲደመር 14 ሲባዛ በ14 ሲካፈል ለመቶ። 14 ሲባዛ በ14 196 ይሆናል። 196 ሲካፈል በመቶ 1.96 ይሆናል። 14 ሲደመር 14 28 ነው። 28 ሲደመር 1.96 29.96 ማለት ነው። ይህ ማለትም 30 ማለት ነው። ስለዚህ principal amount ኣችን 20 ሺህ የተሰጠን የ20 ሺህ 30% መፈለግ ማለት ነው። ይህ ማለት ደግሞ 6000 ይሆናል ማለት ነው። በጣም በቀላሉ መልሱን አገኘነው። አሁን ደግሞ ሶስተኛውን የ aptitude ጥያቄ መመለሻ መንገድ ነው። ይህ መንገድ substitution መንገድ ይባላል። ይህን የ substitution መንገድ የምንጠቀምባቸው ብዙ መንገዶች አሉ። እዚህ ጋር የምንጠቀመው ቴክኒክ ምንድን ነው? ከተሰጡን አራት አማራጭ መልሶች ውስጥ በየተራ እየመረጥን የተሰጠን ጥያቄ ላይ እንተካከዋለን። ከተሰጠን ጥያቄ ጋር የሚስማማውን አንዱን ምርጫ እንደ ትክክለኛ መልስ እንወስደዋለን ማለት ነው። በምሳሌ እንየው እስኪ። የ A እና የ B ዕድሜ በ ratio 7 እና 4 ነው። ከ5 ዓመት በኋላ ratio ኣቸው 11 እና 7 ሆነ። የ A ዕድሜ ስንት ነው ነው የሚለን ጥያቄው። እዚህ ጋር የተሰጠን የመጀመሪያው ratio 7 እና 4 ነው። ሁለተኛው ማለትም ከ5 ዓመት በኋላ ደግሞ 11 እና 7 ነው። የ A ን ዕድሜ መፈለግ ነው ይሄ የተጠየቅነው። የተሰጠኑ ምርጫዎች ደግሞ 12፣ 14፣ 15 እና 28 ናቸው። ብዙ ተማሪዎች ይህን ጥያቄ የሚሰሩት traditional መንገድን በመጠቀም ነው። ይህም ትክክለኛው መልስ ለማግኘት እስከ አንድ ደቂቃ ሊወስድባችሁ ይችላል። ግን smart ከሆናችሁ የ substitution መንገድ ከተጠቀማችሁ በ10 ሰከንድ ውስጥ ይህን ጥያቄ መመለስ ትችላላችሁ። So የምናደርገው ነገር ምንድን ነው? የተሰጡንን መልስ አማራጮች ወደ ተሰጠን ጥያቄ በመተካካት ነው። እዚህ ጋር አንድ ማወቅ ያለባችሁ ነገር ምንድን ነው? የ A እና B original እድሜ በ ratio 7 እና 4 ነው። ይህም ምን ማለት ነው? የ A እድሜ የሰባት ብዜት ነው ማለት ነው። የተሰጡን ምርጫዎች እንመልከታቸው እስኪ። A ን ስናይ ይህን substitute ማድረግ እንችላለን? No፣ አንችልም። ምክንያቱም 12 የሰባት ብዜት ቤት ስላልሆነ፣ ስለዚህ A መልስ ሊሆን አይችልም ማለት ነው። ሁለተኛው ምርጫ እንየው እስኪ። ሁለተኛው ምርጫ ምን ይላል? የ A እድሜ 14 ነው ይላል። 14 የሰባት ብዜት ስለሆነ የመጀመሪያውን condition ያሟላልናል። ግን ሁለተኛ መሟላት ያለበት condition አለ።
ይህም ከ5 ዓመት በኋላ የ A ዕድሜ ከ5 ዓመት በኋላ 19 ነው የሚሆነው። 19 የ11 ብዜት ስላልሆነ ይህም ትክክለኛ መልስ ሊሆን አይችልም። ሶስተኛውን አማራጭ እንይ። እሱ ደግሞ የ A ዕድሜ 15 ነው ይላል። 15 የሰባት ብዜት ስላልሆነ ይህም መልስ አይሆንም። የመጨረሻውን ምርጫ እንይ። 28 ዓመት ይላል። ከዚህ በፊት ያሉት ሶስቱ ምርጫዎች መልስ እንዳልሆኑ ስላረጋገጥን የመጨረሻው ምርጫ መልስ እንደሆነ እርግጠኛ መሆን እንችላለን። ቢሆንም ግን እስኪ substitute አድርገን ትክክለኛነቱን እናረጋግጥ። የመጀመሪያውን condition ማሟላቱን እናረጋግጥ። እስኪ የ A ዕድሜ የሰባት ብዜት መሆን አለበት የሚለውን እንይ። 28 የሰባት ብዜት ነው። ስለዚህ ወደ ሁለተኛው condition እንሂድ። ማለትም ከ5 ዓመት በኋላ የ A እና B ratio 11 7 ነው የሚሆነው። ማለትም 28 ላይ 5 ዓመት ስንደምር 33 33 ነው የምናገኘው። 33 የ11 ብዜት ነው? አዎ ነው። So የመጨረሻው ምርጫ ማለትም ምርጫ D ሁለቱንም condition ያሟላል። ስለዚህ ትክክለኛ መልስ 28 ዓመት ይሆናል ማለት ነው። Substitution method ማለት ይህ ነው። የተሰጡንን አማራጮች በጥያቄው ላይ substitute እያደረግን የትኛው ምርጫ ነው የተሰጠን ጥያቄ condition የሚያሟላ የሚለው ማረጋገጥ ነው። ሌላኛው የ aptitude ጥያቄ የምንመልስበት አራተኛው መንገድ ደግሞ እንይ እስኪ። ይህ method elimination method ይባላል። በዚህ method ላይ የሚደረገው ነገር ትክክለኛው መልስ አንፈልግም፣ በዛ ምትክ ትክክለኛ ያልሆነውን መልስ እንፈልጋለን ማለት ነው። ከዚህም ትክክለኛ ያልሆኑትን መልሶች eliminate እናደርጋለን። ከሚሰጡን አራት ምርጫዎች ውስጥ ሶስቱ መልስ የማይሆኑ ናቸው። አንዱ ብቻ ነው መልስ ሊሆን የሚችለው። ስለዚህ ከፈለግን ትክክለኛው መልስ መፈለግ እንችላለን። ካልሆነም ደግሞ ትክክል ያልሆነው መልስ መፈለግ እንችላለን። ትክክለኛው መልስ ከመፈለግ ትክክል ያልሆነው መልስ መፈለግ የሚቀልባቸው በጣም ብዙ ጥያቄዎች አሉ። እንደዚህ አይነት ጥያቄዎች የምንሰራው በ elimination method ነው። እስኪ በምሳሌ እንየው። X square ሲደመር 79 square እኩል ይሆናል 172 square ሲቀነስ 88 square ሲቀነስ 8203። የ x value ነው የምንፈልገው። በ elimination መንገድ በቀላሉ ፈልገን እናገኘው እስኪ። በዚህ ጥያቄ ላይ የምንሰራው ነገር ቢኖር የ unit digit method መጠቀም ነው። ማለትም የጥያቄውን ወይም የ x ን unit digit መፈለግ ማለት ነው። ከዛ ተነስተን ትክክለኛ ያልሆኑትን አማራጮች eliminate ማድረግ እንችላለን። እንስራው እስኪ። እዚህ ጋር መረዳት እንደምንችለው የ9 square unit digit አንድ ነው ሊሆን የሚችለው። ማንኛውም ቁጥር በ9 የሚያልቅ square ስናደርገው የምናገኘው ውጤት የመጨረሻው digit አንድ ነው የሚሆነው። ማለትም 9 square 81 ነው የሚሆነው። 19 square 361 ነው የሚሆነው። 29 square ደግሞ 841 ነው የሚሆነው። ስለዚህ ማንኛውም ቁጥር በ9 የሚያልቅ square ሲደረግ የምናገኘው ውጤት በአንድ የሚያልቅ የሆነ ቁጥር ነው የሚሆነው። ሁልጊዜም ቢሆን የ9 square የመጨረሻው digit አንድ ነው የሚሆነው። ስለዚህ 79 square unit digit አንድ ነው የሚሆነው። አራት digit፣ አምስት digit ሊሆን ይችላል። የመጨረሻው unit digit ግን አንድ ነው የሚሆነው። ስለዚህ በዚሁ መሰረት የቀሩትን ቁጥሮች unit digit እንፈልግ እስኪ። 172 square፣ ማንኛውም በሁለት የሚያልቅ ቁጥር square ብዜቱ የሚያልቀው በአራት ነው። 88 square፣ የ88 ማንኛውም ቁጥር በ8 የሚያልቅ ቁጥር ደግሞ square ብዜቱ ውጤቱ አራት ነው የሚሆነው። የመጨረሻው ቁጥር ማለት 8203 unit digit ደግሞ 3 ነው። አሁን እነዚህን ቁጥሮች simplify እናደርጋቸው። ከዛም የ x ን value ማግኘት እንችላለን። እዚህ ጋር ዋናው ሀሳባችን ምንድን ነው? በሁለቱም side ያለውን unit space balance ማድረግ ነው። በቀኝ side ያለውን ስናይ የሆነ በአራት የሚያልቅ ቁጥር አለ፣ ሲቀነስ ሌላ በአራት የሚያልቅ የሆነ ቁጥር አለ። ይህም ማለት የሆነ ቁጥር በአራት የሚያልቅ ሲቀነስ ሌላ ቁጥር በአራት የሚያልቅ የምናገኘው ውጤት የሆነ ቁጥር በዜሮ የሚያልቅ ይሆናል ማለት ነው። ለምሳሌ 144 ሲቀነስ 24 120 ነው የሚሆነው። ማለትም 120 በዜሮ ነው የሚያልቀው። አራት ሲቀነስ አራት በዜሮ ስለሚያልቅ ማለት ነው። ስለዚህ እዚህ ጋርም አራት ሲቀነስ አራት ዜሮ ነው የሚሆነው። ስለዚህ አሁን ያለን ምንድን ነው? የሆነ ቁጥር በዜሮ የሚያልቅና ሌላ በሶስት የሚያልቅ ቁጥር ይሆናል ማለት ነው። የሆነ ቁጥር በዜሮ የሚያልቅ ሲቀነስ ሌላ ቁጥር በዜሮ የሚያልቅ የምናገኘው ውጤት -3 ነው ብላችሁ እንዳትጠብቁ። ምክንያቱም ከዜሮ ላይ ሶስት መቀነስ ስለማይቻል ዜሮ ከቀጣዩ digit ይበደራል። በዚህም 10 ይሆናል ማለት ነው። ከ10 ላይ ሶስት ስንቀንስ ሰባት ይሆናል ማለት ነው የምናገኘው። ስለዚህ በቀኝ side ያለው equation በሰባት ነው የሚያልቀው ወይም የመጨረሻው digit ሰባት ነው የሚሆነው። ይህም ማለት በግራ side ያለውም equation በሰባት ነው የሚያልቀው ማለት ነው። መጀመሪያ ላይ ያገኘነው በአንድ የሚያልቅ ቁጥር አለን። ስለዚህ x square በስድስት ማለቅ አለበት ማለት ነው። የሆነ ቁጥር square unit digit ስድስት ማለት ነው። ይህ ቁጥር ደግሞ የሚያልቀው ወይ በስድስት ወይ በአራት ነው የሚሆነው ማለት ነው። ስለዚህ የ x value ማለት በአራት ወይም በስድስት የሚያልቅ ቁጥር ነው ማለት ነው። እስኪ ከመልስ ምርጫዎች ውስጥ እኒ A በስድስት የሚያልቅ ቁጥር ነው። ስለዚህ መልስ የመሆን እድል አለው። B በዘጠኝ የሚያልቅ ቁጥር ነው። ስለዚህ መልስ አይሆንም፣ eliminate እናደርገዋለን። C በሶስት የሚያልቅ ቁጥር ነው። ይህም eliminate ይደረጋል። D ም በሶስት የሚያልቅ ነው። ስለዚህ eliminate እናደርገዋለን። እንደምናየው B፣ C፣ D ትክክለኛ መልስ ሊሆኑ አልቻሉም። ምክንያቱም ትክክለኛው መልስ በአራት ወይም በስድስት ማለቅ ስላለበት። ስለዚህ የቀረን A ብቻ ስለሆነ ትክክለኛው መልስ እሱ ይሆናል ማለት ነው። በ elimination method ይህን ጥያቄ ሰራነው ማለት ነው። ስለዚህ ስናጠቃልል ከተሰጡ ጥያቄዎች ተነስተን እነዚህን አራት method መጠቀም እንችላለን ማለት ነው። እነዚህም traditional method፣ method of basic concept and fundamentals፣ substitution method እና elimination method። ስለዚህ ይህን approach በመከተል ለተሰጠን ጥያቄ የሚስማማው method በመምረጥ መጠቀም እንችላለን ማለት ነው። የሚፈለገው ነገር ምንድን ነው? በደንብ ደጋግሞ መለማመድ ብቻ ነው ማለት ነው። በደንብ ከተለማመዳችሁ በጣም ቀላል ናቸው፣ ጊዜ ቆጣቢ ናቸው። ስለዚህ እነዚህ መንገዶች እንድትጠቀሙ እንጋብዛለን። ስለተከታተላችሁ እናመሰግናለን። በቀጣይ በሌላ ቪዲዮ እንገናኛለን። ቻናላችንን subscribe፣ like፣ share ማድረጋችሁን አትርሱ። እናመሰግናለን።